አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፔጅ ተከታታዮች እንዴት ናችሁ? ላይ ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ የረምላ ቢንት አቡ ሱፊያን ረዲየላሁ አንሃ የሆነችውን የህይወት ታሪኳን ይዤ ብቅ ብያለሁ። ክፍል 1። ኡሙ ሀቢባ ከማንም ይልቅ አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም መረጠች። የህይወት የታሪክ ሊቃውንት እንዲህ ይላሉ። አቡ ሱፊያን ኢብን ሐረብ ስልጣኑን የሚቀናቀንና ትዕዛዙን የሚያፈነግጥ ማናቸውም የቁረይሽ ያስደነገጠ የመካ ባለሀብት ነበረ። መላው ቁረይሽ ካለ አንዳች ማንገራገር ትዕዛዙን ይፈጽማሉ። ኡሙ ሀቢባ ወይም የሀቢባ እናት በመባል የምትታወቀው ልጁ ረምላ የቁረይሽ ጣዖትንና የጣዖት አምልኮትን የህይወት ጎዳናን በመቃወም ማናለብኝነቱን ለመፈታተን በቅታለች። ረምላ ኡበይዱላህ ኢብን ጀሕሽ ይባል ከነበረው ባልተቤቷ ጋር እምነቷን በአላህ ላይ ብቻ በማድረግ የመልእክተኛውን የሙሐመድ ኢብን አብደላህ መለኮታዊ አስተምህሮት ተቀበለች። ሴት ልጁ ኢስላምን በመቀበሏ እጅግ የተበሳጨው ጣዖት አምላኪው አቡ ሱፊያን ከነ ባሏ ወደ አያቶቻቸው እምነት ለመመለስ ብዙ የኃይል ጥረት አደረገ። ግና በረምላህ ልብ ውስጥ ሰርጾ የገባው የኢማን ብርሃን አቡ ሱፊያን በሚያራግበው የተንኮል ንፋስ ሊጠፋ አልቻለም። ልጁ ከጊዜ ወደ ጊዜ በኢማን ላይ በመጽናቷ አቡ ሱፊያን የበለጠ እያስጨነቀው መጣ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመከተል ሊያለያያት ምንም ኃይል እንደሌለም ተረዳ። ከዚህም የተነሳ ቁረይሾችን የሚያይበት ዓይን አጣ። እነሱም ቁረይሾች በረምላና በባልተቤቷ ሁኔታ አቡ ሱፊያንን በማበሳጨቷ እንደሰሙ ሊያጠቋቸው ተነሱ። በመካ መኖር እስኪሳናቸው ድረስም ከፍተኛ በደል አደረሱባቸው። አብዛኛዎቹ የነቢዩ ሰለላሁ ዐለይሂ ወሰለም ጥሪ የተቀበሉ ቀደምት ሙስሊሞች ከቁረይሽ ነገዶች አባላት በሚፈጸምባቸው በደል ምክንያት በመካ መኖር አልቻሉም። በመሆኑም ነቢያችን ሰለላሁ ዐለይሂ ወሰለም ተልዕኳቸውን በጀመሩ በአምስተኛ ዓመታቸው ሙስሊሞች ወደ ሀበሻ እንዲሰደዱ ፈቃድ ሰጧቸው። ረምላ ረዲየላሁ አንሃ ባልተቤቷና ትንሿ ልጇ ሀቢባም ከስደተኞቹ ጋር ተደበለቁ። አቡ ሱፊያንና ሌሎች የቁረይሽ መሪዎች ሙስሊሞቹን ከጥቃታቸው አምልጠው ንጉሱ ነጃሺ በሚያስተዳድረው የሀበሻ ሀገር የእምነት ነጻነት ተሰጥቷቸው በሰላም መኖራቸው በዝምታ የማይታለፍ ፈተና ሆነባቸው። በመሆኑም ወንጀለኞች ብለው የጠሯቸውን ስደተኞች እጃቸውን አሳልፈው እንዲሰጣቸው ለንጉሱ መልእክተኞች ሰደዱ። መልእክተኞቹም ንጉሱ ስለ ስደተኞቹ መጥፎ አመለካከት እንዲኖረው ለማድረግ ብዙ ጣሩ። ነገር ግን ንጉሱ የሙስሊሞችን እምነት ከመረመረና ከቁርአን አንቀጾች ጥቂቱን ከሰማ በኋላ ለነቢያችሁ ለሙሐመድ ሰለላሁ ዐለይሂ ወሰለም የተገለጸውንና የማርያም ልጅ ኢየሱስ የሰበከው መልእክት ምንጫቸው አንድ ነው አለ በማለት ማጠቃለያ ሀሳቡን ሰጠ። በተጨማሪ ንጉሱ በአንድ አምላክ ማመኑን እና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛነት መቀበሉ ይፋ አደረገ። እንዲሁም በግዛቱ በስደት የሚኖሩ ሙስሊሞች ስደተኞችን ለመታደግ ያለውን ቁርጠኝነት አሳወቀ። መከራን የቻለ አሸናፊ ነው እንዲሉ ኡሙ ሀቢባ ከብዙ ፈተና በኋላ ሰላምና መረጋጋት ይገጥመኛል ብላ ገምታ ነበር። በስደት ሀገር ያገኘችው የነጻነት ኑሮም ይደበዝዛል የሚል ጥርጥር በቀልቧም አልነበረም። ግና የጠበቀችው ቀርቶ ለከፋ ፈተና እንደገና ተዳረገች።
ዘገባዎች እንደሚያስረዱን አንድ ምሽት ኡሙ ሀቢባ ተኝታ ሳለ ባሏን በተመለከተ ህልም አየች። በህልሟ መሰረት ባሏ እጅግ ጥልቅ በሆነና ጨለማ በጨለማ ላይ በተደራረበበት ውቅያኖስ ውስጥ ተዘፍቆ አደገኛ በሆነ ሁኔታ ላይ አየችው። በድንጋጤ ተውጣ ነበረ። ከመኝታዋ ተነሳች። በህልሟ ስላየችው ጉዳይ ለባሏ ሆነ ለሌላ ሰው ለመናገር አልፈለገችም። ኡበይዱላህ ኢብን ጀህሽ ኢስላምን ትቶ ክርስትናን እንደተቀበለ ሲያውቅ የሚስቱ ያሳለፈችው አስፈሪ ምሽት ካለፈ አንድ ቀን እንኳን አልሞላውም። ምንኛ አሳዛኝ ክስተት ነው! ረምላህ ረዲየላሁ አንሃ አግኝታው የነበረውን የሰላም ስሜት ጨለመባት። ባሏ ከዚህ አይነት ውሳኔ ላይ ይደርሳል ብላ አልገመተችም ነበረ። ከውሳኔው በኋላም የእርሱንም እምነት እንድትቀበል ወይም ከእርሱ ጋር ያላትን የጋብቻ ትስስር እንድትበጥስ ሁለት አማራጮችን አቀረበላት። ኡሙ ሀቢባ ከፊቷ ሶስት አማራጮች ውሳኔዎች ተደቅነዋል። እርሱም አንደኛ፣ ከአላህ ጋር በመጣላት ባሏ ያቀረበላትን ጥሪ ተቀብላ እምነቷን መለወጥና በዚህ ዓለም በዱንያ ውርደትን እንዲሁም በፍርዱ ቀን አሳማሚ ቅጣት ማረፍ። ይህ አማራጭ በእርሷ አእምሮ ውስጥ ቦታ ሊያገኝ የማይችልና ካጋጠማት መከራ እጅግ የከፋ ቢገጥማትም እንኳ ልትቀበለው የማትችለው ነበረ። ሁለተኛው አማራጭ መካ ወደ አባቷ ቤት መመለስ ሲሆን ይህን አማራጭ ከተቀበለች የጣዖት አምልኮ ጠበቃት የሆነው አባቷ የእምነት ነፃነት እንደማይሰጣትና ኃይሉን ተጠቅሞ በእርሱ ቁጥጥር ስር እንደሚያደርጋት ታውቃለች። ሶስተኛው አማራጭ የእምነት ነፃነት ባገኘችበት ሀበሻ በብቸኝነት ያለ ረዳት በስደት መኖር ነው። ረምላ ረዲየላሁ ዐንሃ አላህ ሱብሓነሁ ወተዓላ የሚወደውን ውሳኔ አሳለፈች። መልካሙን ነገር እስኪሰጣትም ሀበሻ ለመኖር በቁርጥ ወሰነች። ክርስትናን ከተቀበለው ባሏ ጋር ብዙ ያልቆየው ባሏንም ፈታች። እሱም የመጠጥ ቤቶች ደንበኛ በመሆን የሽር እናት የሆነችውን አልኮል ማዘውተርን ተያያዘው። ይህም ተግባሩ ለሕይወቱ ማለፍ ምክንያት ሆነ። እሙ ሀቢባ ረዲየላሁ ዐንሃ ለ10 ዓመታት ያህል በሀበሻ ኖረች። የኋላ ኋላም ካልጠበቀችው ስፍራ ደስታ አገኘች። አንድ ማለዳ ገና ጎህ ቀዶ ንጋቱ እንደጠራ በሯ በጣም ተንኳኳ። ውጭ የቆመችው የንጉሱ ልጅ አገልጋይ አብረኸት ነበረች። አብረኸት እሙ ሀቢባን እንዴት አደርሽ ብላ ሰላምታ ስታቀርብላት ፊቷ በደስታ ብርሃን ፈንክቶ ነበረ። በማስከተልም ንጉሱ ሰላም ብለውሻል፣ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም አንቺን በጋብቻ ለመውሰድ የመፈለጋቸውን ዜና ደርሶናል። የምትስማሚ ከሆነ አንቺን በበኩልሽ ወኪልሽን ምረጪ አለቻት። እሙ ሀቢባ ረዲየላሁ ዐንሃ በደስታ ማዕበል ውስጥ ተዘፈቀች። ለራሷም አላህ ብስራትን ሰጣት። አላህ ብስራትን ሰጣት ስትል አጉተመተመች። የምስራች አብሳሪዋ ለሆነችው ለአብርሀትም የአንገት ሐብሏን፣ የእጅ አምባሯን እንዲሁም የጣት ቀለበቷን ሳይቀር አውልቃ ሰጠቻት። በእርግጥም በዓለም ላይ ያለ ሀብት ሁሉ በእጇ ቢገኝም ለዚህ ደስታዋ ወረታ ስትል ለአብርሀት በሰጠቻት ነበረ። በመጨረሻም ኻሊድ ኢብን ሰዒድ ኢብን አልአስ ለእኔ ቅርበት ያለው ሰው ስለሆነ በበኩሌ ለወኪልነት መርጬዋለሁ በማለት ውሳኔዋን ገለጸች። ክፍል 2 ይቀጥላል።